ከንብረት ውርስ ጋር በተያያዘ አስደንጋጭ መረጃ ይፋ ተደርጓል። ውሳኔው ንብረት የሚወርሱትን ብቻ ሳይሆን በስጦታ በሚተላለፍ ንብረት ላይም ተግባራዊ እንደሚሆን ታውቋል። በሌላ መረጃ ደግሞ ለተማሪ ወላጆች ማስጠንቀቂያ ተሰጥቷል። የሪል ስቴት ገበያንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ሕፃናትን ትምህርት ቤት የማይልኩ አሳዳጊዎችን በወንጀል ተጠያቂ የሚያደርግ መመሪያ በዝግጅት ላይ መሆኑን ሰምተናል። እድሜያቸው ለትምህርት ገበታ የደረሱ ሕፃናትን ወደ ትምህርት ቤት የማይልኩ ወላጆችና አሳዳጊዎች ከቀላል እስከ ከባድ የሕፃናት መብት ጥሰት መፈጸም ወንጀል ተጠያቂ የሚያደርግ ረቂቅ መመሪያ እየተዘጋጀ መሆኑን የተነገረው በትምህርት ሚኒስቴር የትምህርት ፕሮግራምና ጥራት መሻሻል ከፍተኛ ባለሙያ የሆኑት አቶ ከተማ ቀዊ እድሜያቸው ለትምህርት የደረሱ ሕፃናት ትምህርት የማግኘት መብት አላቸው ብለዋል። ሕፃናቱ ትምህርት እንዲማሩ ማድረግ ግዴታ መሆኑን ጠቅሰው አሁን ባለው ነባራዊ ሁኔታ ግን የመማር ፍላጎት ያላቸውን ጨምሮ ሁሉም ዜጎች ወደ ትምህርት ቤት እየመጡ አለመሆናቸውን ተናግረዋል። ይህም አስገዳጅ ሕግ እንደሚያስፈልግ ማሳያ መሆኑን ጠቅሰዋል። እድሜያቸው ለትምህርት የደረሱ ሕፃናትን ወደ ትምህርት ገበታ መላክ ከዚህ በፊት በነበሩ የትምህርት ስትራቴጂ ውስጥ ግዴታ ሆኖ መቆየቱን የጠቀሱት አቶ ከተማ ተጠያቂነት የሚያስከትለው የሕግ ድንጋጌ የመጣው ግን ከወራት በፊት የጸደቀውን የአጠቃላይ ትምህርት አዋጅን ለማስፈጸም በተረቀቀው የነፃና ግዴታ ትምህርት አተገባበር ረቂቅ መመሪያ መሰረት መሆኑን ገልጸዋል። መመሪያው ግጭትና ጦርነት ያለበት አካባቢ ያሉ ወላጆችን እንደማያካትት ተነግሯል ሲል ያገኘነው መረጃ ያሳያል። በሌላ መረጃ ደግሞ ከ1 ሚሊዮን ብር በላይ ንብረት በውርስ ወይም በስጦታ ያገኙ ሰዎች ላይ ግብር ለመጣል መታቀዱን ሰምተናል። የኢትዮጵያ መንግስት ገቢውን ለማሳደግ የተለያዩ እርምጃዎችን በመውሰድ ላይ መሆኑን የዓለም ገንዘብ ድርጅት አይኤምኤፍ አሳውቋል። የኢትዮጵያ መንግስት የውስጥ ገቢውን ለማሻሻል የተለያዩ የታክስ ፖሊሲ ማሻሻያዎችንና የታክስ አስተዳደር እርምጃዎችን እየወሰደ መሆኑን የጠቆመው የገንዘብ ተቋሙ በቀጣይም ከውርስና ከስጦታ የሚገኝ ገቢ ላይ ግብር ለመጣል መታቀዱን ጠቁመዋል። ከሚመለከታቸው የመንግስት አመራሮች ጋር ባደረገው ውይይትም ከ1 ሚሊዮን ብር በላይ የሆነ ንብረት በውርስ ወይም በስጦታ ያገኘ ማንኛውም ሰው ላይ ታክስ የመጣል እቅድ መያዙን መረዳት እንደቻለ አይኤምኤፍ በሪፖርቱ አስታውቀዋል። የዓለም የገንዘብ ድርጅት ወይም አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበውን ምክረ ሀሳብ መንግስት እንዳልተቀበለውም አስታውቀዋል። አይኤምኤፍ የኢትዮጵያ መንግስት የ4 ዓመታት የኢኮኖሚ ሪፎርም ፕሮግራምን ለመደገፍ ሐምሌ 2017 ዓ.ም በወሰነው መሰረት የሪፎርም ፕሮግራሙ በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታወቃል። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት ነው። የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ሲሆን የኢትዮጵያ መንግስትም የብሔራዊ ባንክን ማቋቋሚያ አዋጅ በማሻሻል ተግባራዊ አድርጎታል። ከዚሁ ጋር በተገናኘ አይኤምኤፍ የብሔራዊ ባንክ ተቋማዊ ነጻነት የተሟላ የሚሆነው የባንኩ ገዢ፣ ምክትል ገዢና የቦርድ አመራሮች ገለልተኛ ሲሆኑ ነው በማለት ይህ እንዲሟላም ምክረ ሀሳቡን በ2017 ዓ.ም ለመንግስት አቅርቦ ነበር። አይኤምኤፍ የኢትዮጵያን ኢኮኖሚ ሪፎርም ትግበራና አጠቃላይ የኢኮኖሚ ምልከታውን አስመልክቶ በተጠናቀቀው ሳምንት ባወጣው ሪፖርት የኢትዮጵያ መንግስት የብሔራዊ ባንክ ማቋቋሚያ አዋጅን በማሻሻል የባንኩ ተልዕኮ፣ የውሳኔ አሰጣጥ መዋቅር ግልጽነትና በውጭ ኦዲተር ኦዲት እንዲደረጉ የሚሉ ጠቃሚ ለውጦችን ማድረጉን አስታውቋል። እነዚህ ማሻሻያዎች የማዕከላዊ ባንኮች አስተዳደርና ተቋማዊ ነጻነትን ለማረጋገጥ ጥቅም ላይ ከሚውሉ ዓለም አቀፍ ተሞክሮዎች የራቁ ቢሆንም የተወሰደው እርምጃ በራሱ መንግስት አንድ እርምጃ ወደፊት መሄዱን ያመለክታል ብለዋል። ይሁን እንጂ በተሻሻለው የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም ተሟልተው እንዳልተፈጸሙ ያመላክተው አይኤምኤፍ በቀጣዮቹ ወራት በአዲሱ አዋጅ መሰረት ሶስት ገለልተኛ የቦርድ አመራሮች የብሔራዊ ባንክ ገዢና የቦርድ አመራሮች ነጻነትና ገለልተኝነትን አስመልክቶ ያቀረበውን ምክረ ሀሳብ የኢትዮጵያ መንግስት ባለስልጣናት ህገ መንግስቱን ይቃረናል በማለት እንዳልተቀበሉት አይኤምኤፍ በሪፖርቱ ላይ በግልጽ አስቀምጠዋል። እስካሁን ያለው የኢኮኖሚ ሪፎርሙ ትግበራ መልካም መሆኑን ያስታወቀው የገንዘብ ተቋሙ ገበያ መር የውጭ ምንዛሪ ግብይት ከተወሰደ በኋላ የሀገሪቱ የውጭ ምንዛሪ ክምችት መጨመሩን፣ የዋጋ ግሽበት እየቀነሰ መምጣቱን፣ የታክስ ገቢ እየጨመረ መሆኑን እንዲሁም ደግሞ መንግስት ለሪፎርሙ ያሳየውን ቁርጠኝነት በበጎነት አውስተዋል። የኢኮኖሚ ሪፎርሙን ሊያጨናግፉ የሚችሉ ስጋቶቹንም የገንዘብ ተቋሙ ያቀረበ ሲሆን ከእነዚህ ውስጥም የሀገር ውስጥ የጸጥታ ሁኔታ አስተማማኝ አለመሆን።
እንዲሁም ደግሞ የማክሮ ኢኮኖሚ ማሻሻያውን ቀጣይ እርምጃዎችን ተከትሎ ሊከሰት በሚችል የዋጋ ንረት ምክንያት ፖለቲካዊ ጫናዎችና ማህበራዊ አለመረጋጋትን ሊፈጥር ይችላል የሚሉት ይገኙበታል። በሌላ መረጃ ደግሞ መንግስት ከኤሌክትሪክ መኪና ጥገና ጋር በተያያዘ አስደሳች የሚባል ስልጠና መስጠት መጀመሩን ሰምተናል። የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ከቻይና አጋር አካላት ጋር በጋራ በመሆን የኤሌክትሪክ መኪናዎችን የቴክኒክ ጥገና ስልጠና እየሰጠ መሆኑን ገልጿል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ብሩክ ከድር በአዲስ መልክ የስልጠና ዘርፍ በማመቻቸት የአዳዲስ ቴክኖሎጂን በሚመለከት የተዘጋጁ የስልጠና አይነቶች መኖራቸውን ጠቅሰው ከነዛ ውስጥ የኤሌክትሪክ መኪናን ጥገና በተመለከተ በመሰልጠን ላይ ያሉ በርካታ ሰልጣኞች መኖራቸውን ገልጸዋል። የኤሌክትሪክ መኪናዎች እየተስፋፉ መሆኑን ተከትሎ ስልጠናው አሁን ላይ በአጫጭር ስልጠና መልክ እየተሰጠ መሆኑን የገለጹት ዋና ዳይሬክተሩ በተለይም በቻይና ከሚገኙ አጋር አካላት ጋር በተገባ የጋራ ስምምነት መሰረት ከኤሌክትሪክ መኪና ጋር በተያያዘ የቴክኒክ ጥገና ስልጠናው በሀገር ውስጥና በቻይና እየተሰጠ መሆኑን ገልጸዋል። የአዳዲስ ቴክኖሎጂን በሚመለከት በተዘጋጁት የስልጠና አይነቶች የሚኖራቸውን ተፈላጊነት ለማጥናት አጫጭር ስልጠናውን በተመለከተ እየታየ እንደነበርና ተፈላጊነቱ ከፍ ያለ መሆኑ መረጋገጡን ገልጸው በጥናቱ መሰረት በቀጣይ በዲግሪ ደረጃ በመደበኛ የስልጠና ዘርፍ ለማስገባት እየተሰራ መሆኑን አብራርተዋል። ከኢንስቲትዩቱ በተጨማሪ በግል ተቋማት በኩል እየተከፈቱ ያሉ ማሰልጠኛዎች መኖራቸውን አንስተው ከግል ተቋማቱም ጋር በትብብር በመስራት ላይ ነን ብለዋል። የኤሌክትሪክ መኪናዎችን ጥገና አስመልክቶ ሰልጣኝ ወጣቶችን በሀገር ውስጥና በውጭ ሀገራት ስልጠናዎችን በስፋት እንዲያገኙ ለማድረግ በትኩረት እየተሰራበት መሆኑን አመልክተዋል። በሌላ በኩል ደግሞ በአረብ ሀገራት የሚገኙ አብዛኛዎቹ አቦ ሸማኔዎች በህገወጥ መልኩ ከኢትዮጵያ የተወሰዱ ናቸው ተብሏል። በኢትዮጵያ የዱር እንስሳት ሀብት ላይ ከተደቀኑ በርካታ ችግሮች መካከል ህገወጥ የእንስሳት ዝውውር አንዱ መሆኑን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታውቋል። በባለስልጣኑ የዱር እንስሳት ህገወጥ ዝውውር ቁጥጥር ከፍተኛ ባለሙያ የሆኑት አቶ ዳንኤል ጳውሎስ እንደተናገሩት ለተለያዩ ዓላማዎች ሲባል በኢትዮጵያ የሚገኙ የዱር እንስሳት ከነህይወታቸው በህገወጥ መንገድ ይዘዋወራሉ። በዚህ መልኩ ከሀገር የሚወጡ እንስሳቶች በርካታ ቢሆኑም በቀዳሚነት አቦ ሸማኔ እንደሚጠቀስ ገልጸዋል። አቦ ሸማኔ በተለይም በምስራቁ የኢትዮጵያ ክፍል በሶማሌ ክልል መኖሪያውን በማድረጉ የአካባቢው ማህበረሰቦች ባካበቱት ተፈጥሯዊ ዘዴ የአቦ ሸማኔ ቡችላዎችን በመያዝ ሶማሌላንድ አካባቢ ለሽያጭ እንደሚያቀርቡ ተጠቁመዋል። በዚህ መልኩ ይህ እንስሳ ወደ መካከለኛው የአረብ ሀገራት ጭምር ላሉ ባለሀብቶች የሚሸጥበት ሁኔታ መኖሩን የገለጹት አቶ ዳንኤል ግለሰቦቹ የራሳቸው የሆነ መካነ አራዊት ስላላቸው እንስሳቱን የመግዛት ፍላጎታቸው ከፍተኛ መሆኑን አብራርተዋል። ወደ መካከለኛው ምስራቅ የአረብ ሀገራት የሚገኙት አቦ ሸማኔዎችም ከአፍሪካ ቀንድ በተለይም ከኢትዮጵያ የተወሰዱ ስለመሆናቸው መረጃዎች ይጠቁማሉ ሲሉ ባለሙያው ጨምረው ተናግረዋል። አቦ ሸማኔን ጨምሮ ሌሎች እንስሳትን ከህገወጥ ዝውውር ለመታደግና ኢትዮጵያ ከእንስሳት ሀብቷ ተጠቃሚ እንድትሆን አሁን ላይ በአነፍናፊ ውሾች የታገዘ የቁጥጥር ስራ በስፋት እየተከናወነ ይገኛል ተብሏል። በሌላ በኩል ደግሞ የሪል ስቴት ገበያው በህዝብ ዘንድ ያለው እምነት እያሽቆለቆለ መሆኑ ተነግሯል። በኢትዮጵያ ለ30 ዓመታት ያህል ያለ ተቆጣጣሪ አካል ሲንቀሳቀስ የቆየውና በተደጋጋሚ ገንቢዎች ቃል በገቡት ጊዜ ቤቶችን ባለማስረከባቸው የህዝብ እምነት ያጣው የሪል ስቴት ዘርፍ በገበያው እንዲቆይ ከተፈለገ ለውጥ እንደሚያስፈልገው ተጠቁመዋል። በዚህም መሰረት በቅርቡ የኢትዮጵያ ሪል ስቴት ገንቢዎች ማህበር ተቋቁሞ አባላቱን በራሱ ለመቆጣጠር ማቀዱን ይፋ አድርጓል። ማህበሩ በኢትዮጵያ ግንባታ ዘርፍ ውስጥ ታዋቂ በሆኑ ግለሰቦች የተመሰረተ ሲሆን የሪል ስቴት ገበያው አደገኛ እየሆነ መምጣቱንና የህዝብ እምነት ማሽቆልቆሉን አጽንኦት ሰጥቶታል። ይህንን ችግር ለመፍታትም ከሚመለከታቸው የመንግስት አካላት ጋር በቅርበት በመስራት የዘርፉን ልማት ለማፋጠንና ኢንቨስትመንትን ለመሳብ ማቀዱን የታወቀው የማህበሩ መስራቾች የዘርፉን ስም ለመጠበቅ ራሳችንን በራሳችን እንቆጣጠራለን፣ እንዲሁም ደግሞ በገንቢዎችና በገዢዎች መካከል የሚፈጠሩ አለመግባባቶችን ለመፍታት የሚያስችል አሰራር እንዘረጋለን ብለዋል። የአዲስ አበባ ዩኒቨርሲቲ የከተማ ልማት ፕሮፌሰር ቶማስ ግርማይ በማህበሩ ይፋዊ ማስጀመሪያ ወቅት ባቀረቡት ጥናት ከግማሽ በላይ የሚጠጉ የቤት ገዢዎች ከገንቢዎች ባገኙት ንብረት እንዳልረኩ አመልክተዋል። ፕሮፌሰር ግርማይ አክለውም የህዝቡ የሪል ስቴት ገንቢዎች ግንዛቤ በአሁኑ ጊዜ አሉታዊ ነው፣ የዘርፉም ገጽታ መስተካከል አለበት ሲሉ አጽንኦት ሰጥተውታል። የቤት እጥረት አሁንም ዋነኛ ችግር ሆኖ በቀጠለበት በዚህ ወቅት የማህበሩ ምስረታ በዘርፉ ታማኝነትንና ተጠያቂነትን ለመመለስ ትልቅ ጥረት መሆኑን ባለሙያዎቹ ገልጸዋል። በሌላ በኩል ደግሞ የኢትዮጵያ ሰነደ መዋለ ንዋዮች ገበያ ደንበኞች የኢንቨስትመንት ሂሳብ አካውንት እንዲከፍቱ ጥሪ ቀርበዋል። የኢትዮጵያ ሰነደ መዋለ ንዋዮች ገበያው ተከፍቶ ግብይት እየተከናወነ በመሆኑ ደንበኞች የኢንቨስትመንት ሂሳብ እንዲከፍቱ ጋብዘዋል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ገበያው በተፈለገው እቅድና መንገድ እየሄደ መሆኑን ተናግረው ባንኮችና ሌሎች ድርጅቶችም በዚሁ ገበያ እየተመዘገቡ መሆኑን አስረድተዋል። ደንበኞች የኢንቨስትመንት ሂሳብ አካውንት እንዲከፍቱ የጋበዙት ዋና ስራ አስፈጻሚው ናቸው። ገዳ ባንክ በኢትዮጵያ ሰነደ መዋለ ንዋዮች ገበያ ላይ ሶስተኛው ድርጅት በመሆን መመዝገቡ ታውቋል። ባንኩ የደንበኛ ሳቢ መግለጫውን በኢትዮጵያ ካፒታል ገበያ ባለስልጣን ካስመዘገበ በኋላ በሰነደ መዋለ ንዋዮች ገበያ ቀርቧልም ተብሏል። የገዳ ባንክ ዋና ስራ አስፈጻሚ አቶ ወልዴ ቡልቶ ባንኩ በዚህ ገበያ በመመዝገቡ ባለአክሲዮኖች ሰፊ ገንዘብ እንዲኖራቸውና የፋይናንስ ተደራሽነት እንዲሰፋ ያደርጋሉ ብለዋል። በኢትዮጵያ ሰነደ መዋለ ንዋዮች ገበያ ኢትዮ ቴሌኮም፣ ወጋገን ባንክና ገዳ ባንክ የተመዘገቡ ድርጅቶች ናቸው። በሌላ በኩል ደግሞ ላለፉት ወራት የነዋሪነት መታወቂያን ሲጠባበቁ የነበሩ ነዋሪዎች ካሁን ጀምሮ መውሰድ እንደሚችሉ ተገለጸ። በተለያዩ ወረዳዎች ተመዝግበው የነዋሪነት መታወቂያን ለመውሰድ ሲጠባበቁ የነበሩ ነዋሪዎች ካሁን ጀምሮ በወረዳቸው እየተገኙ የነዋሪነት መታወቂያቸውን መረከብ እንደሚችሉ የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቀዋል። ባለፉት ወራት በኤጀንሲው የነበረው ውዝፍ የነዋሪዎች መታወቂያ አሁን ላይ ሙሉ ለሙሉ ታትሞ ለወረዳዎች መላኩን የሚናገሩት የኤጀንሲው ምክትል ዋና ዳይሬክተር አቶ ጥጋቡ ሹመይ አሁን ላይ ቀሪ የሆነው ከጳጉሜ ወር ወዲህ ብቻ የተመዘገበ መሆኑን ተናግረዋል። ቀሪ የነበረው ከ100,000 በላይ የነዋሪዎች መታወቂያ ታትሞ ለወረዳዎች መላኩንና ለአዲስ፣ ለጠፋና ለእድሳት የሚሰጠው የጊዜ ገደብ እኩል መሆኑን ገልጸዋል። መታወቂያቸው ለታተመላቸው ዜጎች ከአጭር የጽሑፍ መልእክት በተጨማሪ በቀጥታ እየተደወለ እየተነገረ መሆኑን ያነሱት አቶ ጥጋቡ በበጀት ዓመቱ በአጠቃላይ 531 ሺህ መታወቂያ ለመስጠት መታቀዱን አክለዋል። በየወረዳው ከዚህ ቀደም ታትሞላቸው ያልወሰዱ ነዋሪዎች መኖራቸውን ያነሱት ዳይሬክተሩ የስልክ መስመራቸው ያልሰራ ነዋሪዎች በመኖራቸው በኤጀንሲው አጭር የስልክ መስመር 7533 በመደወል ማጣራት እንደሚችሉ አመላክተዋል። በሌላ በኩል ደግሞ በአዲስ አበባ በርካታ ቤቶች በመሬት መንሸራተት ምክንያት ስጋት እንደተደቀነባቸው ሰምተናል። በዚህም መሰረት በሚኪሊላንድ ኮንዶሚኒየም የመሬት መንሸራተት አደጋ ነዋሪዎች ከቤት እንዲወጡ መደረጉን መንግስት አስታውቋል። የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ የሆኑት ኢንጂነር ወንድሙ ሴታ በቅርቡ በሚኪሊላንድ ኮንዶሚኒየም እና አካባቢው የደረሰውን የመሬት መንሸራተት አደጋ አስመልክቶ ማብራሪያ ሰጥተዋል። አደጋው በአንድ አካባቢ ብቻ የተገደበ ሳይሆን ከሚኪሊላንድ አንደኛ ደረጃ ትምህርት ቤት አጥርና በወረዳ 14 በሚገኝ አንድ ቤተ እምነት ግቢ ውስጥም ተመሳሳይ ጉዳት መድረሱን ኢንጂነር ወንድሙ ገልጸዋል። እንደሳቸው ገለጻ አደጋው የተጀመረው ነሐሴ 15 ቀን 2017 ዓ.ም አካባቢ ሲሆን በመሬት ላይ ስንጥቅ መታየት ከጀመረ በኋላ በከፍተኛ ዝናብ ምክንያት አፈሩ በውሃ በመሙላቱ ወደ መንሸራተት ተቀይሯል ብለዋል። የአደጋው ዋና መንስኤዎች ተብለው ከተጠቀሱት መካከል የኮንዶሚኒየሙ ግንባታ በሚካሄድበት ወቅት የወጣው አፈር ተመልሶ የነበረበት ሁኔታ፣ ከአካባቢው የሚወጣውን ከፍተኛ የዝናብ ውሃ ታሳቢ ያላደረገ የመንገድ ግንባታ መከናወኑና በኮንዶሚኒየሞቹ ዙሪያ ያሉ የጎርፍ ማፋሰሻ ቱቦዎች በቆሻሻ መዘጋታቸው፣ ይህም የዝናብ ውሃ ወደ መሬት እንዲሰርግ በማድረጉ እንደሆነ ጠቅሰዋል። በአዲስ አበባ ዩኒቨርሲቲ የተደረገ ጥናትም በአካባቢው ከ8 እስከ 12 ሜትር የሚደርስ አዲስ ምልስ አፈር መኖሩን ማሳየቱን ኢንጂነር ወንድሙ ጠቁመዋል። የአደጋውን ስፋት ከግምት ውስጥ በማስገባት ለቅድመ ጥንቃቄ ያህል አደጋው በተከሰተበት ብሎክ 13 ውስጥ ይኖሩ የነበሩ 150 ሰዎች ከቤታቸው እንዲወጡ የተደረገ ሲሆን ቤቶቹም እንዲታሸጉ ተደርጓል። ይህም በነዋሪዎች ላይ ሊደርስ የሚችለውን የከፋ ጉዳት ለመከላከል ያለመ መሆኑን ኢንጂነር ወንድሙ ተናግረዋል። ለዘላቂ መፍትሄም ወንዙን ከላይኛው ተፋሰስ ጀምሮ በእርከን ማስተካከልና ከሰው እንቅስቃሴ የጸዳ ማድረግ እንደሚገባ የአዲስ አበባ ዩኒቨርሲቲ ምሁራን ምክረ ሀሳብ ማቅረባቸው ተገልጿል። በሌላ በኩል ደግሞ ከመኪናዎች የሚመነጨውን በካይ ጋዝ ልቀት ለመቆጣጠር የተዘጋጀው አስገዳጅ መመሪያ ከመስከረም 30 በኋላ ሙሉ ለሙሉ ተግባራዊ ይደረጋል ተብሏል። በኢትዮጵያ ደረጃዎች ኢንስቲትዩት የተዘጋጀው ከመኪናዎች የሚወጣን ጎጂ የበካይ ጋዝ ልቀት ለመቆጣጠር የሚያገለግለው አስገዳጅ መመሪያ ከመስከረም 30 ቀን 2018 ዓ.ም ጀምሮ ተግባራዊ እንደሚደረግ የአዲስ አበባ ትራንስፖርት ቢሮ አስታውቋል። ዋነኛ ዓላማው የትራንስፖርት ዘርፉ ለበካይ ጋዝ ልቀት የሁለት ሶስተኛ ድርሻው ያለው በመሆኑ በጎጂ በካይ ጋዞች ምክንያት የሚከሰትን የአየር ብክለት መቀነስ ሲሆን፣ አዲሱ መመሪያ ሙሉ ለሙሉ ሲተገበር መኪናዎች ወደ አየር የሚለቁትን የበካይ ጋዝ መጠን የሚቆጣጠር መሳሪያ ገጥመው እንዲንቀሳቀሱ ይገደዳሉ ተብሏል። የተቋሙ የትራንስፖርት ዘርፍ የአየር ንብረት ክትትልና ቁጥጥር ቡድን መሪ አቶ ግርማ ሳሙኤል የአዲስ አበባ ትራንስፖርት ቢሮ መመሪያው ከጸደቀበት መጋቢት 2017 ጀምሮ ውይይቶች ሲካሄዱበት እንደነበር ተናግረዋል። በዚህም አስገዳጅ መመሪያው ከጸደቀ በኋላ ከታክሲ ማህበራት፣ ከክልል ከተማ አስተዳደሮች እንዲሁም ደግሞ ከሌሎች ባለድርሻ አካላት ጋር ላለፉት 6 ወራት ውይይት ሲካሄድበት መቆየቱን የአየር ንብረት ክትትልና ቁጥጥር ቡድን መሪው ገልጸዋል። በካይ ጋዞችን የሚቆጣጠር መመሪያ ማዘጋጀት ያስፈለገው ከመኪናዎች የሚወጣው በካይ ጋዝ ከጊዜ ወደ ጊዜ በማሻቀቡ ነው ተብሏል። የአዲስ አበባ ጤና ቢሮ ይፋ ባደረገው ጥናት በአዲስ አበባ ከተማ ብቻ ከመኪናዎች በሚወጣው በካይ ጋዝ ምክንያት በየዓመቱ ከ1700 በላይ ሰዎችን ለመተንፈሻ አካላት ችግር እንደሚያጋልጡ ተነግረዋል። የወጣው መመሪያ ተግባራዊነትን ለመቆጣጠር የተለያዩ መንገዶች አሉ ያሉት አቶ ግርማ የቦሎ እድሳት ለማካሄድ የቴክኒክ ምርመራ በሚደረግበት ወቅት መኪናው የበካይ ጋዝ ልቀት መከላከያ መሳሪያ መግጠሙ ይፈተሻል። በድንገት በሚካሄድ ፍተሻም እንዲረጋገጥ ይደረጋል። በተጨማሪም የበካይ ጋዝ ልቀት መከላከያ መሳሪያ መገጠሙን የሚያረጋግጥ የምስክር ወረቀት ይሰጣል ሲሉ አብራርተዋል። የምንገኝበት መስከረም ወር ለመኪናዎች ዓመታዊ የተሽከርካሪ ብቃት ማረጋገጫ ለሚሰጡ ተቋማትና ለአጠቃላይ ማህበረሰቡ የማስተማርና የማሳወቅ ስራ እንደሚሰራም አቶ ግርማ ተናግረዋል። በሌላ መረጃ ደግሞ በመጪው 10 ዓመታት ጊዜ ውስጥ 2326 የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ጣቢያዎች እንደሚያስፈልጉ የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ በርኦ ሐሰን እንደገለጹት ኢትዮጵያ በመጪዎቹ 10 ዓመታት ከ500 ሺህ በላይ የኤሌክትሪክ መኪናዎችን ወደ ስራ ለማስገባት እየሰራች ይገኛል። ለእነዚህም 2326 ቻርጅ ማድረጊያ ጣቢያዎች እንደሚያስፈልጉ ተናግረዋል። በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር ከፍተኛ ትኩረት የተሰጠ መሆኑን ያነሱት አቶ በርኦ ከዚህ ቀደም የነበረው እቅድ መከለሱን አስታውሰዋል። እሳቸው እንዳሉት በመጪው 10 ዓመት እንደ ሀገር 148 ሺህ የቤት መኪኖችና 4855 የከተማ አውቶቡሶች የኤሌክትሪክ መኪናዎችን ለማድረግ ታቅዶ እንደነበር አስታውሰዋል። ሆኖም ኢትዮጵያ ካላት የተፈጥሮ ሀብትና እምቅ አቅም አንጻር እቅዱ አነስተኛ እንደነበር አንስተው በቅርቡ አንድ ዓለም አቀፍ ተቋም ባጠናው ጥናት መሰረት እቅዱን በማሻሻል ወደ 500 ሺህ ማድረስ እንደተቻለ ገልጸዋል። ጥናቱ ኢትዮጵያ ለዘርፉ የሰጠችውን ትኩረት ያገናዘበ ነው ያሉት አቶ በርኦ አሁን ላይ እየተኬደበት ያለው ርቀት ማለትም የፖሊሲና የመንግስት ቁርጠኝነት እንዲሁም ደግሞ የግሉ ዘርፍ ተሳትፎ አበረታች እንደሆነ ጠቅሰዋል። በዚህ ፍጥነት ከቀጠለም በቀጣይ 10 ዓመት ጊዜ ውስጥ ከ500 ሺህ በላይ የኤሌክትሪክ መኪናዎች ኢትዮጵያ ውስጥ እንደሚኖሩ ጠቁመው ለዚህም 2326 የኃይል ቻርጅ መሙያ ጣቢያዎች ያስፈልጋሉ ብለዋል። ኢትዮጵያ የኤሌክትሪክ መኪናዎችን ተግባራዊ ማድረግ የሚያስችሏትን የተለያዩ ስትራቴጂዎች ነድፋ ወደ ስራ ገብታለች ያሉት አቶ በርኦ ከስትራቴጂዎቹ መካከልም ለአየር ንብረት የማይበገር የትራንስፖርት ዘርፍን እውን ማድረግ አንዱ ሲሆን ይህም ስትራቴጂ በፈረንጆቹ 2022 ወደ ትግበራ መግባቱን አስታውሰዋል። በቀጣይ 10 ዓመት ጊዜ ውስጥም ከ500 ሺህ በላይ የኤሌክትሪክ መኪናዎችን ወደ ገበያው ማስገባት በሚል እንደ መንግስት የተያዘውን እቅድ እውን ለማድረግ ከፍተኛ ጥረት እየተደረገ መሆኑን ያነሱት አቶ በርኦ ይህም የትራንስፖርት ዘርፉን ከጎንዮሽ ጉዳት የጸዳ፣ ለአካባቢ ተስማሚ፣ የዜጎችን የመግዛት አቅም ያገናዘበና ደህንነቱ የተጠበቀ የትራንስፖርት ዘርፍ መፍጠር የሚያስችልና ዘርፈ ብዙ ጠቀሜታ አለው ብለዋል። ኢትዮጵያ ለነዳጅ እያወጣች ያለችውን ከፍተኛ ወጪ ዜሮ ማድረግ ባትችልም በቀጣይ 10 ዓመት ጊዜ ውስጥ ትርጉም ባለው መልኩ ለመቀነስ የተለያዩ ስትራቴጂዎችን ነድፋ እየሰራች እንደሆነ ጠቁመው በፈረንጆቹ ከ2023 ጀምሮ የቤት መኪኖች ወደ ሀገር ውስጥ እንዳይገቡ መታገዱ ይታወሳል። በሌላ በኩል ደግሞ መንግስት ከደረሰኝ ጋር በተያያዘ የሚያደርገውን ጥብቅ ቁጥጥር ማጠናከሩን ሰምተናል። ሱቆች ላይ ከሚደረገው ቁጥጥር ጎን ለጎን መኪናዎች ላይ ጭምር ጥብቅ ቁጥጥር መካሄድ መጀመሩን መንግስት አስታውቋል። ወደ አዲስ አበባ የሚገቡና የሚወጡ፣ ከቦታ ቦታ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፍን ተሽከርካሪዎች ለጫኑት ዕቃ ህጋዊ ደረሰኝ ስለመያዛቸው ቁጥጥር እየተደረገ መሆኑን የከተማ አስተዳደሩ ገቢዎች ቢሮ አስታውቀዋል። በቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እንደገለጹት ቢሮ ከከተማዋ የትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት እያካሄደ ያለው የዘመቻ ስራ ተሽከርካሪዎቹ የጫኑት ማንኛውም ዕቃ በህጋዊ ግብይት በደረሰኝ ስለመፈጸሙ ማረጋገጥን ያለመ ነው ብለዋል። በዚህም በአንድ ሳምንት በተለያዩ ክፍለ ከተሞች በተካሄዱ የቁጥጥር ስራዎች በኮልፌ ቀራኒዮ 11፣ በንፋስ ስልክ ላፍቶ 4፣ በአቃቂ ቃሊቲ 5፣ በለሚ ኩራ 7 እንዲሁም ደግሞ በጉለሌ 7 ተሽከርካሪዎች ለጫኑት ዕቃ ዕለታዊ ደረሰኝ ሳይዙ መገኘታቸውን ገልጸዋል። በመሆኑም ለተፈጸመው ህገወጥ ተግባር አስተዳደራዊ የቅጣት እርምጃ ከመውሰድ ባለፈ ለጫኑት ዕቃ ህጋዊ ደረሰኝ እንዲቆርጡ መደረጉን አስረድተዋል። እየተካሄደ የሚገኘው የቁጥጥር ስራ ተሽከርካሪዎቹ በሁሉም አቅጣጫ የተለያዩ የኮንስትራክሽን ግብዓቶች፣ ሸቀጦችና የምግብ ምርቶችን ከቦታ ቦታ በሚያንቀሳቅሱበት ጊዜ ህጋዊ የግብይት ደረሰኝ መያዛቸውን ማረጋገጥ መሆኑንም ጠቁመው ስለሆነም ማንኛውም የተሽከርካሪ ባለቤትና አሽከርካሪ እንዲሁም ነጋዴ በመኪናዎች ላይ ጭኖ ለሚያንቀሳቅሰው ማንኛውም ምርት በዕለቱ የተቆረጠ ህጋዊ ደረሰኝ የመያዝና ለከተማው የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበት ገልጸዋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገለጸ። ኢትዮ ቴሌኮም በቴሌብር አገልግሎት አማካኝነት 8.4 ሚሊዮን ለሚሆኑ ዜጎች ከ19.8 ቢሊዮን ብር በላይ ማበደሩን አስታውቀዋል። በቴሌብር አገልግሎት ከ4.1 ትሪሊዮን ብር በላይ ግብይት መፈጸሙ የተገለጸ ሲሆን በቀን 7.6 ቢሊዮን ብር የገንዘብ እንቅስቃሴ መኖሩ ተመላክቷል። የቴሌብር አገልግሎት ከተጀመረበት ጊዜ ጀምሮ 52 ሚሊዮን ዜጎች የአገልግሎቱ ተጠቃሚ እንደሆኑ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዚህም 4.1 ትሪሊዮን ብር ግብይት እንደተፈጸመ ተናግረዋል። በመደበኛ የባንክ አገልግሎት ሲሰጥ የቆየውን አገልግሎት በማዘመን በዲጂታል መንገድ ገንዘብ ለመበደር አስቻይ ሁኔታ ለመፍጠር ተችሏልም ሲሉ ተናግረዋል። ከቴሌብር አገልግሎት በተጨማሪ ከ700 በላይ ከተሞች የአራተኛው ትውልድ ወይም 4G አገልግሎት ተጠቃሚ መሆናቸው ተገልጿል። ኢትዮ ቴሌኮም የአምስተኛው ትውልድ ወይም 5G ቴሌኮም አገልግሎት ተጠቃሚ እንዲሆኑ ለማስቻል እየተሰራ እንደሚገኝም ተነግረዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አክለውም ተቋማት የሚሰጡትን አገልግሎት ከሰልፍ የተላቀቀ እንዲሆን ማድረግ ይገባቸዋል ሲሉ ተናግረዋል። በሌላ መረጃ ደግሞ ባንኮች መሬትን ከግምት ያስገባ ብድር መስጠት መጀመራቸውን አውቀናል። በዚህም መሰረት የይዞታ ማረጋገጫ ሰርቲፊኬትን በመጠቀም ከ5.6 ቢሊዮን ብር በላይ ብድር መሰጠቱን ሰምተናል። በገጠር መሬት አስተዳደርና አጠቃቀም በለማው የዲጂታል system አማካኝነት ከ20 በላይ አበዳሪ ድርጅቶች ማለትም ባንኮችና ማይክሮፋይናንስ ተቋማት የይዞታ ማረጋገጫ ሰርተፊኬትን እንደ ዋስትና በመጠቀም ብድር ማቅረብ መቻላቸው ታውቋል። በዚህም በሀገር አቀፍ ደረጃ ከ5.6 ቢሊዮን ብር በላይ ብድር ለአርሶ አደሮች መቅረብ መቻሉን ሰምተናል። 6.8 ቢሊዮን ብር የሚገመቱ የተለያዩ የግብርና ማሽነሪዎችን፣ ፓምፖችና ሌሎች የእርሻ መሳሪያዎችን ማቅረብ መቻሉ ተጠቅሷል። ባለፉት ዓመታት በተሰሩት ስራዎች ከ30 ሚሊዮን በላይ የመሬት ይዞታዎች ተለይተውና ተመዝግበው ለአርሶ አደሮች ሰርተፊኬት የመስጠት ስራ ተከናውኗል ሲል የግብርና ሚኒስቴር አስታውቋል። በተጨማሪም ይህንን ስርዓት በመጠቀም ከ4 ሚሊዮን በላይ የመሬት መብት ግብይቶች መፈጸማቸው ተገልጿል። ብሔራዊ የገጠር መሬት አስተዳደር መረጃ ስርዓት በአገር አቀፍ ደረጃ በ10 ክልሎች፣ በ70 ዞኖች፣ በ516 ወረዳዎች ውስጥ ባሉ 13,000 ቀበሌዎች ተግባራዊ መሆን ችለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።